ከከረባቱና brand ከሆነው suit ውስጥ inside deep down ገብተህ ስታየው ግን በቁማቸው የሞቱ፣ መንፈስ ቅዱስ አብሯቸው የሌለ፣ ትርኢትና ድራማ በየመድረኮቻቸው የሚያሳዩ፣ በርኩሰትና በአመፅ የተሞሉ፣ በዝሙት መንፈስ በኤልዛቤል ግልሙትና spirit እጅና እግራቸው የታሰረ። ደግሞ ነገ አስተምራለሁ። ጠዋት ጠብቀኝ፣ እዚችው ወንበር ላይ ጠዋት። የኤልዛቤል ግልሙትና መንፈስ በዘመኒቷ በአሁኗ ቤተክርስቲያን ብዬ ነው ማስተምረ ነገ። እኔ የእውቀት ባለቤት ነኝ። መንፈስ ቅዱስ አይምሮዬን ባርኮታል። የኤልዛቤል ግልሙትናን spirit ገልጬ አስተምርሃለሁ ነገ። ስለዚህ እኔ የምፈልገው ኦርቶዶክሳውያን እህት ወንድሞቼ በዚህ አላችሁ፣ I am on the way፣ መንገድ ላይ ነው ያለሁትኝ። ኦርቶዶክስ ለዘላለም ጸንታ ትኑር። እግዚአብሔር ኦርቶዶክስ ተዋሕዶ ቤተክርስቲያንን ይጠብቅልን፣ በደሙ ይሸፍን። በዛ አሁን ትልቅ revolution ተነስቷል። በኦርቶዶክስ ተዋሕዶ ቤተክርስቲያን ከፍተኛ እንቅስቃሴ ተነስቷል። የወንጌል እንቅስቃሴ። እንዲህ አይነት ትውልድ የሆነ ዘመን ላይ ተነስቶ ቢሆን ኖሮ እመኑኝ በዚህ ያላችሁ ጴንጤዎች በጠቅላላ ጴንጤ አትሆኑም ነበረ። እዛው ቤት የምስራቹን ወንጌል በአደባባይ አድምቃችሁ የምታሳዩ ሆናችሁ ትቀጥሉ ነበረ። የሆነ የ season መተላለፍ፣ የሆነ የትውልድ መተላለፍ በሆነ አጋጣሚ ነው የጨለማው ዓለም መንግስት የሆነ ነገር በመልካሙ ዘር መካከል እንክርዳድ ዘርቶ የወንጌል ክፍተት እንዲፈጠር የተደረገው። ግን ደስ አይልም። አሁን ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ወጣቶቹ በደንብ ነቅተዋል። እንደ አባቶቻቸው ዘመን ይህንን ቅዱስ የእግዚአብሔር ቃል ትራስ አድርገውት አይተኙም። Everybody ገልጦ መጽሐፍ ቅዱስን ያነባል። ሰዋሰው ብርሃን መንፈሳዊ ኮሌጅ ኮልፌ ሉኳንዳ፣ እዛ ኮሌጅ ስላሴ ወጣቶች በገፍ እየገቡ ስነ መለኮት፣ ነገረ መለኮት፣ ነገረ ክርስቶስ በደንብ እያጠኑ እየተማሩ theologians እየወጡ ነው ያሉት። እግዚአብሔር የተመሰገነ ይሁን። ጀግና ወጣቶች ወጣትነታቸውን ለቤተ ክርስቲያን፣ ጎልማሳነታቸውን፣ እውቀታቸውን፣ ልጅነታቸውን፣ ውበታቸውን፣ ሀብታቸውን።